ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? ዛሬም በአዲስ ቪዲዮ መጥቻለሁ። እንኳን አደረሳችሁ። ገና፣ Christmas፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት እንኳን አደረሳችሁ አደረሰን። እንግዲህ እግዚአብሔር ይመስገን ለዚች ቀን ያደረሰን። እችን ቀን ለማየት ለመርገጥ ስንቶቹ አስበው ነበር፣ ግን ያልደረሱ ብዙዎች ናቸው። እኛ ግን እንደ እግዚአብሔር ምሕረት ቸርነት በዝቶልን ዛሬን እንድናይ ረድቶናል። እንደ ኃጢአችን እንደ በደላችን ሳይሆን እንደ ምሕረቱ ስላሰበን ለዚች ቀን ስላደረሰን እጅግ አድርገን እናመሰግነዋለን። እንግዲህ ወጥ እያዘጋጀሁ ነው ያለሁትኝ። ዛሬ የምሰራው የማሳያችሁ የአልጫ ወይንም ደግሞ ምንቸት አብሽ፣ የስጋ ምንቸት አብሽ። ከዚህ ጋር እንደምታዩት የሁላችሁ ስጋውንን ፈጭቼዋለሁ። ስፈጭ ሳላሳያችሁ ቀረው፣ ከልጆቹ ጋር እየተንጫጫሁ ነበረ፣ ረሳሁት ማለት ነው። ከዚህ ጋር እንደምታዩት እንግዲህ ጨው አለ። ለምንቸት አብሽ ላልጫ ስጋ ለተፈጨ የሚያስፈልገን እኔ በወይራ ዘይት ነው የምሰራው። ይኸው እዚህ ጋር የወይራ ዘይት አለኝ። እርድ ያስፈልገኛል። እርድ አለኝ። ኮረሪማ ትንሽ አድርግበታለሁ ማለት ነው። ሽንኩርት ይሄኛውን ነጣ ያለውን ሽንኩርት ነው የማደርግበት። ከዚህ ጋር እንደምታዩትኝ ነጭ ሽንኩርት በብዛት ልጫለሁ፣ ምክንያቱም ለዶሮም ስለምጠቀምበት ማለት ነው። ከዚህ ጋር ደግሞ ቃሪያ አለኝ። እንግዲህ እነዚህን ሰብሰብ አድርጌ እንዴት እንደማሰራቸውና እንደማዘጋጃቸው አሳያችኋለሁኝ። ቪዲዮ እንዳይረዝምብኝ አጠር አጠር እያደረግኩ። ይኸው እንደምታዩት በዚህ መልኩ በደንብ ታቁላላሁት በኋላ በደንብ ተቁላልቷን እርድ አድርጌበታለሁ። ስጋውም ይኸው ከዚህ ጋር የተፈጨው ስጋ እንጥፍጥፍ ብሎ በደንብ ስንጥፍ ብሎ ተንጠፍጥፏል። አሁን ይሄ እንዳይጓጉል ይጓጉላል። አንዳንዷን ብትን ብሎ እንዲወጣ ይሄ በደንብ መታሸት አለበት ማለት ነው። አሁን ቪዲዮ ቀረጻ እተውና ይሄን ነው በደንብ ማሸት ያለብኝ ማለት ነው። ለምን ይጓጉላል? የተፈጨ ስጋ ስለሆነ እንዳይጓጉል በደንብ መታሸት አለበት ማለት ነው። አያችሁ እንደምታዩትኝ በእንደዚህ አይነት መልኩ ጥብስ እያደረኩት ነው። ይሄ የምታዩትኝ ጅንጅብል ነው። አያችሁት? Fresh ጅንጅብል እንደዚህ ስንጥቅ ስንጥቅ አድርጌ ነው የማደርግበት ማለት ነው ያደረኩበት። ይሄ እንደምታዩት ጅንጅብል ነው፣ fresh ጅንጅብል እንደዚህ ስንጥቅ ስንጥቅ አድርጌ እንደዚህ ነው የማደርገው። እንደምታዩት እየተጠበሰ ነው በደንብ ብሎ ማለት ነው። እሺ ከነጭ ሽንኩርት ጋር ጅንጅብሉ ጋር ሁሉም ቅመማ ቅመም ከሆነበት በኋላ እንደዚህ ብሎ በደንብ መጠበስ አለበት ማለት ነው። ምንቸት አብሽ ሲሰራ እንደዚህ ነው። የአልጫ ምንቸት አብሽ ሲሰራ በመጀመሪያ በደንብ እንደዚህ መጠበስ አለበት። ጥብስ ማለት አለበት ስጋው ማለት ነው። ዝንጅብሉ። ውድ ኢትዮጵያውያን ኤርትራውያን እንግዲህ በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። የዛሬ ዓመት ደግሞ በሰላም ያደርሰን ያደርሳችሁ። እንግዲህ ለዛሬ የሰራሁት የምንቸት አብሽ ይሄን ይመስላል። ምክንያቱም ቪዲዮዎችን አንዳንድ ለራሱ እንዲታይ ብዬ ሰርች ነው እንጂ የተለያዩ ነገሮች ተሰርተዋል።
ግን ያው አንዳንድ ብቻውን ራሱን ችሎ ጸዳ ብሎ መታየት አለበት ብዬ እያንዳንዱን ለብቻ ቀርጬው ነው ማለት ነው። እንግዲህ ይሄ ምንቸት አብሽ በጣም የሚያምር ምንቸት አብሽ ነው። እንደምታዩት ቃሪያውን ስንጥቅ ስንጥቅ ብሎ ላይ ጣል ጣል አድርጌበታለሁ። ጅንጅብሎቹ ስንጥቅ ስንጥቅ ብሎ በአይነት ላይ ጣል ጣል ብለው አብሮ በስለዋል ማለት ነው። ይሄ የመጨረሻ ነው፣ ያው ሊወጣ ነው ማለት ነው። በስሏል፣ ጨርሷን። የዛሬ ዓመት ደግሞ እግዚአብሔር አምላክ በሰላም ያደርሳችሁ ያደርሰን። ሀገራችን ኢትዮጵያን ሰላም ያደርግልን። እግዚአብሔር አምላክ የታመሙትን ምሕረት ይላክላቸው፣ ያጡትንም እግዚአብሔር አምላክ እሱ ይቀልባቸው። እኛ በምንበላበት በምንጠጣበት ሰዓት በረሃብና በጥም ያሉትን ወገኖቻችን በማሰብ እናደርግ ማለት ነው። ምክንያቱም እኛ ከአቅም በላይ ከምንበላ፣ ከአቅም በላይ ከምንጠጣ ምንም ለሌላቸው እናካፍላቸው። ህፃናቶቹ ውሃ የተሸከመ ላስቲክ መስሎ ቆዳቸው ተንጠልጥሎ በጣም የሚያሳዝኑ ናቸው። በተለይ የወለደ ሰው ያውቀዋል፣ ልጅ ያለው ሰው ያውቀዋል። እኛ ልጆቻችን እንዴት ነው ብሉልን ጠጡልን እያልን አልበላም ሲሉን እንዴት ነው የምንጨናነቀው ማለት ነው። እንኳንስ አይደለም የሚበሉት ምግብ አጥተው በዚህ አይነት መልኩ ማየቱ በጣም ይከብዳል። እና ሁላችንም የተቻለንን መጠን እናደርግ፣ እጃችን እንዘርጋላቸው እና በተቻለን መጠን የኔ ቢጤዎችንን በረሃብ የሚሰቃዩትን የወደቁትን እናስባቸው። አመት በዓል ሲሆን ቤተሰቦቻችን የምንረዳ ስንቶች ነን? ብዙዎች ቤተሰቦቻችን እንረዳለን፣ ግን ግዴታ ስለሆነብን ነው። ግዴታ ደግሞ የሌለብን ሰዎች ያው ቤተሰብ ከኛ የማይጠብቅ ቤተሰብ ካለን አንልክም ማለት ነው። ግን አመት በዓል ላይ ማንኛውም ሰው ከሚበላው አካፍሎ መብላትን የመሰለ ነገር የለም። በተለይ ደግሞ አሁን Christmas፣ ፋሲካ፣ አዲስ አመት፣ እነዚህ በአመት ሶስቱ አመት በዓሎች በጣም የታወቁ አመት በዓሎች ናቸውና የሰው ልጅ ካለው ላይ ተካፍሎ መብላትን ተካፍሎ መኖርን ቢያስብ፣ መልካም ነገር ብናስብ ሀገራችን እንደዚህ በእሳት ገሞራ አትቀልጥም የነበረ። ይሄ የመሬት መንቀጥቀጥ፣ የእሳት ናዳ፣ የእሳት ወላፈን የሚመጣብን ለምን ይመስላችኋል? ግማሹ በውስኪ ሲቃጭ ያድራል፣ ይበላን፣ ይጠጣን፣ ይጨፍራል። ግማሹ የኔ ቢጤ ደግሞ መጨፈሩ ቀርቶ መብላት መጠጣቱ ቀርቶ ለጎኑ የሚያርፍበት ቤት አጥቶ ጎዳና ላይ ወድቀው የህፃናት ቆዳ ውሃ የያዘ ፌስታል መስለው እያየናቸው ነው። ይሄን እያየን ምን አይነት ሰላም እንቅልፍ ነው የምንተኛው? ይሄን እያየን እኛ ምን አይነት የሰላም ኑሮ ነው የምንኖረው? ይህን እያየን እኛ ምን አይነት የሰላም ምግብ ነው የምንበላው? ስለዚህ እኛ በውጭ ሀገር የምንኖረው ከዘር፣ ከነገድ፣ ከቋንቋ ነፃ ሁነን መረዳዳትን ብናውቅበት መረዳዳትን ብንችል እነዚህ የተራቡ ወገኖቻችን፣ እነዚህ የታመሙ ወገኖቻችን አማራ፣ ኦሮሞ፣ ትግሬ፣ ጉራጌ ብለን ሳንከፋፈል በውጭ ሀገር ያለነው ለእነዚህ ችግረኞች ብንደርስላቸው ሌላውም ከኛ መማር ይችል ነበር ብዬ ነው ማስበው። ምክንያቱም ረሃብ ዘር አይመርጥም፣ ረሃብ ብሔር አይጠይቅም፣ ረሃብ የተማርክነህ ያልተማርክነህ አይጠይቅም እና በጣም ያሳዝናል። የእነዚህ ህፃኖች በወሎ ላይ ያሉ ህፃኖች ሰውነታቸው ቆዳቸው ተሸብሽቦ ውሃ የያዘ ፌስታል መስለው ተጣመው ከቆዳቸው ጋር እንደዚህ ሆነው የምናያቸው ህፃናቶች እኔ እንጃ በምን ቋንቋ እንደምገልጽ አላቅም። ልብ ይሰብራል፣ ልቤን ሰብሮታል ማለት ነው። ስለዚህ እባካችሁ እባካችሁ ሁላችን በተቻለን አቅም እንርዳቸው፣ እናግዛቸው። እኛ ብንበላ እኛ ብቻ ብንጠጣ ምንም ዋጋ የለውም። ምክንያቱም ከዛ ላይ የሚያለቅስ ህፃናት አለ፣ ከዛ ላይ የሚያለቅሱ እናቶች አሉ። ከዛ ላይ ደም የምትተፋ እናት አለች። እነሱንም እንደኛ አመት በዓል እንዲውሉ እናድርጋቸው ነው የምለው። ከባድ ነው እህቶቼ፣ ከባድ ነው። እናት ሳትጣ፣ እናት እንዲሁና ስታለቅስ፣ ልጇን የምታበለው የምታጠጣው አጥታ በእንደዚህ አይነት መልኩ ስትሆን፣ ጡቷ ደም ሲወጣው ማየት በጣም ከባድ ከባድ ከባድ፣ ከዚህ በላይ ምንም ከባድ ነገር የለምና እህቶቼ ወንድሞቼ እንግዲህ በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። እናንተም እንደኔ አይታችሁት ሊሆን ይችላልና እጃችሁን እንደምዘረጉላቸው ባለሙሉ ተስፋ ነኝ። ምክንያቱም እኛ ሳንመረጥ እግዚአብሔር ወዶ ፈቅዶ በውጭ ካኖረን፣ ከየትኛውም ሀገር ከኢትዮጵያ ውጭ ያለነው በአሁኑ ሰዓት ሁላችንም እድለኞች ነን። እግዚአብሔር መርጦን እግዚአብሔር ራርቶልን ነው ዛሬ ከዛች እሳት ከሆነች ምድር ላይ ያወጣንና ሁላችን እባካችሁ እባካችሁ ለወገኖቻችን እንድረስላቸው በማለት በዚች አጠር ያለች ቪዲዮ እቋጫለሁ ማለት ነው። ኦርቶዶክሳውያን እንኳን አደረሳችሁ። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል የምታከብሩ በሙሉ እንኳን አደረሳችሁ፣ እንኳን አብሮ አደረሰን እላለሁኝ። ምክንያቱም ብዙዎች ምኑን ምኑን ያከብሩታል? ሁሉ ነገር ቢኖራችሁ ቢሞላችሁ እኮ ዋጋ የለውም። በእውነት ዋጋ የለውም። ሰላም ስትሆኑ፣ ሰላም ስትኖሩ፣ ሰላም ኖሮ ሲሆን ነው ሁሉም ነገር የሚያምራችሁ ማለት ነው። እና በዚች አጠር ያለች ቪዲዮ እቋጫለሁኝ። እህቶቼ፣ ወንድሞቼ፣ ምርጥ ኢትዮጵያውያን ወገኖቼ በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ። ወጣችሁ ከመቅረት እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። ወጦ መቅረት በጣም መጥፎ ነው። በእውነት በጣም መጥፎ ነው። ሬሳ በሳጥን ተጭኖ መግባት በጣም ከባድ ነው። ለቋሚውም፣ ለሟችውም፣ ለኗሪውም በጣም ከባድ ነውና እግዚአብሔር አምላክ ይጠብቀን። እግዚአብሔር አምላክ በቸርነቱ በምሕረቱ እንዲያስበን ደግሞ እነዚህን ወገኖቻችን ከኛ አካፍለን መብላት አለብን። ቀንሰን መስጠትን መማር ማወቅ አለብን። ዛሬ እኛ እንደዚህ እየሰራን መብላቱ መጠጣቱ ዞሮ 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 ሁሉም የሚበላ አንድ እንጀራ ነው። ከአንድ እንጀራ በላይ የሚበላ የለም። ኖረም አልኖረም፣ ሀብታም ሆነም ሀብታም አልሆነም፣ ሁላችንም ዙረን ዙረን ከዛች አንዲት ጉድጓድ አፈር ነውና የምንገባ። አፈር ከመግባታችን በፊት፣ አፈር ከመሆናችን በፊት መልካምን ነገር ሰርተን እንድናልፍ፣ መልካምን ነገር፣ ጥሩ ነገር፣ የነገን ስንቅ አሳልፈን የነገን ስንቅ ዘን እንድናልፍ እግዚአብሔር አምላክ ያግዘን እላለሁ ማለት ነው። ምክንያቱም በጣም ከባድ ነው። ስላየሁት ነው፣ ስላየኋቸው ነው። እናትም ስለሆንኩ እንቅልፍ ስለነሳኝ ነው ይሄን ልላችሁ የቻልኩኝ። ሰላም ሁኑልኝ። በያላችሁበት ሰላማችሁ ይብዛ። ደህና ሁኑልኝ። Bye bye።